ለአንድ ሀገር ሰላምና መረጋጋት መፈጠር የመንግስትና የፖለቲካ ልሂቁ ሚና የጎላ እንደሆነ ይታመናል። በተቃራኒው በተለያዩ አካባቢዎች የሚፈጠሩ ችግሮች እንዲባባሱ በማድረጉ ረገድ የፖለቲካ ልሂቁና አመራሩ ሚና የጎላ እንደሆነ ይገለጻል። በሀገራችን ኢትዮጵያ ለበርካታ ጊዜያት ሲንከባለሉ የመጡ ችግሮች ለዜጎች ሕይወት መጥፋት ምክንያት ሲሆኑ ይስተዋላል። በኢትዮጵያም የፖለቲካ ትርፍ ለማግኘት ሲባል ግጭት በሚፈጠርበት አካባቢዎች የፖለቲካ ልሂቁና አመራሩ ግጭቶች ወደ ሕዝብ እንዲወርድ የሚያደርጉበት ዋነኛ ምክንያት እየተከተልነው የሚገኘው የፖለቲካ ስርዓት ውጤት ያመጣው እንደሆነ የሰላምና ደህንነት ተመራማሪው ተመስገን ቶማስ ከዋልታ ጋር በነበራቸው ቆይታ ተናግሯል። ከ1983 ጀምሮ ስንከተለው የቆየው የብሔር ፖለቲካ ተቋማዊ መደረጉ ግጭቶች ሲፈጠሩ ግጭቶቹ ወደ ህዝብ እንዲወርዱ እያደረገ እንደሆነም ነው የገለጹት።
እንደ ሀገር የሚፈጠሩ ግጭቶችንም ሌሎች ጉዳዮችንም የፖለቲካ ልሂቁና አመራሩ ወደ ህዝቡ ወደ ማህበረሰቡ የሚያወርደው የሚለው የተከተልንበት የፖለቲካ ስርዓት ጋር ይያዛል የሚል አንደኛው እምነቴ ነው። የምንከተለው እኛ ከ1983 ጀምሮ የምንከተለው ተቋማዊ ያደረግነው የፖለቲካ ስርዓታችን ብሔርን መሰረት ያደረገ የብሔር ፖለቲካ ነው እኛ የተከተልን ያለ ነው። የፖለቲካ ውክልናውን ብሔርን የተከተለ ነው። የአስተዳደር ስርዓቱ ራሱ የወረዳው፣ የዞን፣ የክልል መዋቅር ራሱ ብሔርን መሰረት ያደረገ ነው። ስለዚህ ማንነት እና የማንነት መገለጫ የሆኑ በሙሉ ተቋማዊ ተደርጓል ማለት ነው ኢትዮጵያ ውስጥ።
ህገ መንግስት ውስጥ ያለው አስተዳደራዊ መዋቅር በብሔርና በውክልና ነው የሚሉት ተመራማሪውና የዋቸሞ ዩኒቨርሲቲ የአካዳሚክ ዘርፍ ምክትል ፕሬዚዳንቱ ተመስገን ቶማስ የፖለቲካ ሊቁና አመራሩ ማንነታቸውን በመጠቀም ለፖለቲካ ጥቅማቸውና ስልጣን ብቻ እንዲሮጡ ማድረጉንም ያነሳሉ። Instrumentalist የሚሰኘውን ንድፈ ሀሳብ ወይም ደግሞ ህዝብን ሽፋን በማድረግ የሚጠቀሙ የፖለቲካ ሊቃን እንዳሉም ያሰምሩበታል።
አስተዳደራዊ መዋቅር በውክልና በብሔር በማንነት መሆኑ ህገ መንግስት ውስጥ ከፍተኛውን የህገ መንግስታዊ እውቅና ለብሔር መስጠቱ እና ብሔርን ተቋማዊ ማድረጉ የፖለቲካ ልሂቃኑ አመራሩ እንግዶስ ዋና መጫወቻ ካርዳቸው ማንነታቸው ነው፣ ብሔር ነው ማለት ብቃት አይደለም። ውድድሩ ብሔርን መነሻ መሰረት ያደረገ ውድድር ነው። ይሄንን ነው የሚለው instrumentalist ኦች። ማንነት ሌላ ፋይዳ የለውም፣ ቢኖርም ለፖለቲካ ልሂቃኑ ለስልጣን ሩጫቸው፣ ትግላቸው፣ ፍላጎታቸው ማስፈጸሚያ ነው። ከዚህ ባሻገር ፋይዳ የለውም ነው የሚለው። ይሄ ኢትዮጵያ ውስጥ እየሆነ ያለ።
ከግጭቶች ተጠቃሚ የሚሆኑ በርካታ የፖለቲካ ልሂቃንና አመራር እንዳሉ የሚገልጹት ባለሙያው በብሔር ስም መነገድና ልዩነቶችን ማጉላት ጥቅም እንደሌለው በመጠቆም አዲስ የፖለቲካ ባህል መገንባት አስፈላጊ እንደሆነ ጠቅሷል።
አመራርም አለ ከዚህ የሚጠቀም። ይሄ ቅድም የ instrumentalist theory ያነሳ ነው ማለት ነው። ከዚህ የሚጠቀም ብዙ የፖለቲካ ልሂቃን አሉ። ግን ይሄ አያዛልቀንም። የብሔር ውክልናው ብሔርን ወክሎ ስልጣን መያዝ ስነካም ደግሞ ሄዶ ብሔር ውስጥ ገብቶ እሳት መለኮስ፣ መገዳደል፣ ልዩነትን ማጉላት፣ ልዩነትን የጥቃት መነሻ ማድረግ ከዚህ ውስጥ እንውጣና አዲስ የፖለቲካ ባህል ወደ መገንባት ውስጥ እንግባ። ምን ማየት የሚገባቸውን የህግ ማዕቀፎቻችን እንየው። ከህገ መንግስቱ ጀምሮ አዲስ የፖለቲካ ስርዓት ወደሚንገነባበት ውስጥ ካልገባን መሰረታዊ ለውጥ የሚሻ ጉዳይ ነው። ይሄ እንትና የምን ጥገና የሚያስፈልገው ጉዳይ አይደለም። ይሄ በጥገና አይስተካከልም። በፖለቲካ ጥገና ይሄ የሚስተካከል አይደለም። በፖለቲካ ጥገና ሳይሆን ይሄ መሰረታዊ ለውጥ በማምጣት ነው ይሄ ጉዳይ ሊስተካከል የሚችለው።
ኢትዮጵያ እየጀመረችው የሚገኘው ሀገራዊ የምክክር ኮሚሽን ሁሉን አካታች የሆነ ብሔራዊ ውይይቶችን በማድረግ ለኢትዮጵያ ሕመም ፍቱን መፍትሄን ያመጣ ይሆናል የሚል ተስፋ ተሰንቋል።